የተለየ ምትሃታዊ የኳስ ክህሎቱና ተሰጥኦ የተቃራኒ ቡድን ደጋፊዎቹን ሳይቀር የማፍዘዝ አቅም እንዳለው ይነገራል። የቡድን ጓደኞቹ ከእርሱ ጋር መጫወትን ከእድለኝነታቸው ጋርም ያነጻጽሩታል። በርካቶች ዝምተኛ ገዳይ፣ የአሲስቱ ንጉሥ የሚል ቅጽልም ይሰጡታል። ይህ ኮከብ የዓለም ዋንጫ ሻምፒዮኑ ሜሱት ኦዚል ነው። ውድ የአህዱ ቤተሰቦች፣ በዛሬው ስፖርት ጥንቅራችን የመሀል ሜዳ ስፔሻሊስት ጀርመናዊውን የተርኬ ዝርያ ያለውን ሜሱት ኦዚልን የእግር ኳስ ጉዞ እንቃኛለን። አሸናፊ በላይ አዘጋጅቶታል። መሰረት ባዩ አቀርብላችኋለሁ። ጀርመናዊው የቀድሞ የሪያል ማድሪድና የአርሰናል ኮከብ የዘር ግንዱ ከወደ ተርኪዬ ይመዘዛል። የእግር ኳስ ሕይወቱ የጀመረው ባደገባት ከተማ ለጌልሴንክሪች ነው። በ2005 የቡንደስሊጋው ሻልክ 04 የተቀላቀለን ኦዚል የቋሚ አሰላለፍ ውስጥ ከተካተቱ ጀምሮ የክለቡ ቁልፍ ተጫዋች ለመሆን አልተቸገረም። ባስመለከተው ድንቅ አቋም ብዙዎቹንም አጨብጭበውለታል። የብቃቱን ማደግና ፈላጊ ኮከቦች መብዛት ተከትሎ ክለቡ ለኦዚል ዓመታዊ ከፍተኛ የደመወዝ ቢያቀርብለትም ተጫዋቹን ስላላስደሰተው ከሻልክ ጋር ከ2 ዓመታት በኋላ ተለያይቷል። በ2008 ላይ የጀርመን ሌላ ክለብ ወርደር ብሬመንን የተቀላቀለው ኮከብ ክለቡ ከአውሮፓ ሻምፒዮንስ ሊግ ቀጥሎ ትልቅ ቦታ በሚሰጠው የዩሮፓ ሊግ ፍጻሜ ላይ እንዲደርስ የነበረው አስተዋጽኦ ግዙፍ እንደነበር ብዙዎች በአንድ ድምጽ ይመሰክሩለታል። በብሬመን ያሳየው ድንቅ የጨዋታ አቀጣጣይነትና ለጎል የሆኑ ኳሶችን የማቀበል ችሎታን ተከትሎ ሜሱት ኦዚል የቡንደስሊጋውን ግማሽ season ምርጡ ተጫዋች ለመባል በቅቷል። የ2010 የዓለም ዋንጫ ለሜሱት ድንቅ የሚባል ነው። ተጫዋቾችም ለመገምገም ወደ ስፍራው መልማዮችን ልከው የነበሩት የአውሮፓ ታላላቅ ክለቦች ከማንም በላይ አይናቸውን እርሱ ላይ ለማፍጠጥ ተገደዋል። ዓለም ዋንጫውንም ይህ ድንቅ ተጫዋች ይበልጥ አስተዋውቆታል። በወቅቱም ተጫዋቹ ባርሴሎናና አርሰናል እንዲሁም ሪያል ማድሪድ የመሳሰሉት ታላላቅ ክለቦች አይን ውስጥም ያስገባበት ነበር። ጀርመናዊው ጨዋታ አቀጣጣይ በ2010 የዝውውር መስኮት ብሬመኖችን በመልቀቅ ባርሴሎናን ለመቀላቀል ከጫፍ ቢደርስም ተጫዋቹን የግል ማድረግ የቻሉት ግን ሪያል ማድሪዶች ነበሩ። በወቅቱ በ15 ሚሊዮን ፓውንድም ሎስ ብላንኮዎቹ የተቀላቀለው ኦዚል በርናባውን ግዙፍ ሜዳ ምትሃታዊ ችሎታውን ለማሳየት አቅም አላጠረውም። በኦዚል የሜዳ ላይ ምትሃት ከሚገረሙ የቡድን አጋሮቹ መካከል ክርስቲያኖ ሮናልዶ ቀዳሚው ነው። እርሱ በጎል አካባቢ ማድረግ እንደሚችል ቀድሞ የመረዳት ችሎታም አለው ሲል ያሞካሸዋል። በ2011 እና በ2012 የውድድር ዘመን የተካሄደው የኤል ክላሲኮ ፍልሚያ ግን በሜሱት እግር ኳሳዊ ሕይወት መቼም ቢሆን አይረሴ ነው። ይህ ጨዋታ አይረሴ የሚያደርገውም ተጫዋቹ በነጭ ማሊያ የመጀመሪያ ግቡን ያስቆጠረበት በመሆኑ ነው። ግቧም በታሪካዊ ተቀናቃኞች ባርሴሎና ላይ ያስቆጠራት እንደመሆኑ በማድሪዳውያን ደጋፊዎች ልብ እንዲቀር አድርገዋለች። በቀጣዩ ዓመት ማለትም 2013 ክረምት ላይ ማድሪዶች ክሮሻዊውን የቀድሞ የቶተንሃም ኮከብ ሉካ ሞድሪችን ማስፈረሚያቸው ታዲያ ለኦዚል የሳንቲያጎ በርናባውን መውጫ በር ወለል አድርጎ የከፈተ ነበር። በዝውውሩ መዝጊያ የመጨረሻ ቀንም የኦዚልና የነጩ መለያ ቁርኝት ተቋርጧል። ጀርመናዊው ኮከብም ስፔንን በመልቀቅ ወደ እንግሊዝ በማቅናት መድፈኞቹን በይፋ ተቀላቅሏል። በኦዚል መልቀቅ የማድሪድ ተጫዋቾችም ሆነ ደጋፊዎች ቅሬታቸው ቀላል አልነበረም። የክርስቲያኖ ሮናልዶ ንዴት ግን ከሁሉም የሚበልጥና ከፕሬዚዳንቱ ጋር ሙግት እስከ መግጠም የደረሰ እንደነበርም ይገለጻል። በወቅቱ ምትሃታዊው አማካኝ አርሰናልን የተቀላቀለው በክለቡ የዝውውር ሪከርድ 42 ሚሊዮን ፓውንድ መሆኑም ብዙዎችን ያነጋገር አድርጎታል። በተለይ ገንዘብ ለማውጣት እጃቸው ለሚይዛቸው የክለቡ አሰልጣኝ አርሰን ቬንገር ይህን ያህል ገንዘብ ማውጣት በርካቶች ኦዚል ማን ነው በማለት እንዲጠይቁም ያስገደደ ነበር። ተጫዋቹ ኤምሬትስ ላይ ከደረሰ በኋላም የወጣበትን ዋጋ ከመመለስ ያለፈ የተቃራኒ ቡድን ደጋፊዎቹን ሳይቀር የማፍዘዝ አቅም ባለው በእርጋታ የታጀበ እግር ኳሳዊ የጨዋታ ጥበብ ምትሃታዊ የኳስ ክህሎትና ተሰጥኦውን አሳይቷል። ችሎታውን በሚመጥን መልኩም በርካቶችን አስጨብጭቧል። በመድፈኞቹ ቤት በሁሉም ውድድሮች ከ40 በላይ ግቦችንና ከ70 በላይ ለግብ ለመሆን ያለቀላቸው ኳሶችን አደርሷል። የወቅቱ የአርሰናል አሰልጣኝ አርቴታ መምጣት ግን ለኦዚል መልካም ዜና አልነበረም። በአሰልጣኙና በተጫዋቹ መካከል የነበረው ሰጣ ገባም ከመልበሻና ልምምድ ስፍራ ተሻግሮ ሜዳ ላይ እስከ መታየትም የደረሰ ነበር። ይህ ሽኩቻ የዓለም ሻምፒዮኑ 7 ዓመታትን ከቆየበት ክለብ በ2021 እንዲለቅ አስገድዶታል። በርካቶችም ተጫዋቹ በአርሰናል ቤት በመጨረሻ ሰዓት የገባበት ጨለማ ዝናውን እንዳይናኝና ከምንጊዜም የመድፉ ኮከቦች ጋር ስሙ እንዳይነሳ ጥቁር ጥላውን እንዳሳረፈ ይስማሙበታል። ይሁንና ጀርመናዊው ዝምተኛ ገዳይ በችሎታው የማረካቸውና ከመጨረሻው ይልቅ የመጀመሪያዎቹን ዓመታት የሚያስታውሱ ዘወትር እሱን ከማድነቅ አይሰንፉም። ኦዚል በእግር ኳስ ሕይወቱ 737 ጨዋታዎችን አድርጎ 262 ለግብ የሚሆኑ ኳሶችን አመቻችቶ ሲያቀብል 137 ግቦችን ደግሞ ከመረብ ላይ አሳርፈዋል። ጀርመናዊው ሜሱት ኦዚልና ክርስቲያኖ ሮናልዶ በሪያል ማድሪድ የነበራቸው ጥምረት ለሳንቲያጎ በርናባው ደጋፊዎች ትላልቅ ጀብዶችን ፈጽመዋል።
በሪያል ማድሪድ ከታዩ ድንቅ ጥምረቶች መካከልም የሜሱት ኦዚልና ክርስቲያኖ ሮናልዶ በስፋት የሚነሳ ሲሆን፣ ማሬንጌዎቹ ኦዚልን ለአርሰናል አሳልፎ በሰጠበት ጊዜም በሮናልዶና በክለቡ አመራር ታይቶ የማይታወቅ ጸብ ተፈጥሮ ነበር። ምክንያቱም በዛ ሰዓት የኦዚልና የሮናልዶ ጥምረት ሀይሎ ስለነበር በኦዚል መውጣት ክርስቲያኖ ሮናልዶ ደስተኛ አልነበረም። በ2011 እና በ2012 የውድድር ዓመትም የሁለቱ ተጫዋቾች ድንቅ ዓመት ነበር። ሮናልዶ በዛ ዓመት 60 ጎል ሲያስቆጥር ኦዚል 28 ጎሎችን አመቻችቶ ማቀበል ችሏል። ኦዚል ከምርጥ እግር ኳስ ተጫዋችነቱ ባለፈ ባለደግ ልብ ባለቤት መሆኑን በማህበራዊ ሕይወቱ ደጋግሞ አሳይቷል። በአንድ ወቅት ዓለም ዋንጫን አሸንፎ ያገኛቸውን ሽልማቶች ቀዶ ሕክምና ለሚያስፈልጋቸው በብራዚል ለሚገኙ 23 ህጻናት በስጦታ ሲያበረክት፣ ከባለቤቱ አሚኔ ጋር በመሆን ለጋብቻቸው ከተዘጋጀ ገንዘብ ላይ በ16 የስደተኞች ካምፕ ለሚገኙ ቤት አልባ ሰዎች የምግብ ምገባ ስርዓት አካሂዷል። አለፍ ሲልም 1000 ህጻናት ዳግም ህይወት እንዲኖሩ ማድረግ የሚያስችላቸውን የቀዶ ሕክምና ማግኘት እንዲችሉ ሙሉ ወጫቸውን በመሸፈን ማሳከም ችሏል። ለዛሬ እዚህ ጋር አበቃን። መልካም ምሽት።